ዓለም አቀፍ የሰብአዊ መብቶች ቀን ተከብሮ ውሏል እንደምታውቁት። በዚሁ ዕለት ደግሞ ሂውማን ራይትስ ዋች አንድ ጥናትን አውጥቷል። በዚህ ጥናቱ ይፋ ያደረገው እንግዲህ ምልከታ እንደሚያሳየው በጭናና በቆቦ አካባቢዎች ላይ የሽብር ቡድኑ ታጣቂዎች ስለፈጸሟቸው የጅምላ ግድያዎች ይፋ ያደረገበትና ለዓለም እውነቱን የገለጠበት ነው። እንግዲህ ከዚህ በፊት በተለያዩ ቦታዎች ላይ እንደዚህ አይነት ከባድ ወንጀሎች ሲፈጸሙ እንደነበረ፣ ትክክለኛ የሽብር ቡድኑ ማንነት ለዓለም ግልጽ መውጣት አለበት በሚል እንግዲህ መንግስት ሲወተውት ቆይቷል። የተለያዩ ገለልተኛ አካላት፣ ዓለም አቀፍ ተቋማትም ወደ እነዚህ ቦታዎች በመምጣት ምልከታዎችን እንዲያደርግና ለዓለም እውነቱን እንዲያሳይ ለማድረግ ብዙ ጥረቶች ሲከናወኑ እንደነበረ ይታወቃል። በሂውማን ራይትስ ዋች በኩል እንግዲህ ትላንትና ይፋ በተደረገው ጥናትና ምልከታ እንደሚታየው የሽብር ቡድኑ ታጣቂዎች በጭና 26 ሰዎችን በጅምላ መጨፍጨፋቸውን ይፋ አድርጓል። ከዛ ባለፈ ደግሞ በቆቦ 23 ንጹሐን ዜጎች በጅምላ መጨፍጨፋቸውን ለዓለም ይፋ ያደረገበት ዕለት ነበረ። እንግዲህ ይህንን ዘግናኝ ድርጊትና ትክክለኛውን የቡድኑን ገጽታ ለዓለም ለማሳየት መንግስት እስካሁን በተለያየ መልኩ ጥረት ሲያደርግ እንደመቆየቱ፣ ከዚህ በፊት በተባበሩት መንግስታት ድርጅት እና ከሌሎችም ዓለም አቀፍ ገለልተኛ ተቋማት ጋር የተደረገው ምርመራ አለ። በሽብር ቡድኑ የተፈጸሙትን ከባድ የሰብአዊ መብት ጥሰቶች ይፋ ሲያደርጉ እንደነበረ ይታወቃል። እንግዲህ እነዚህ ዓለም አቀፍ ገለልተኛ ተቋማትና ለሰብአዊ መብት ቆመናል ብለው የሚናገሩት እነዚህ ድርጅቶች ከዚህ በፊት ጥቃቅን ጉዳዮችን በመያዝ ብዙ ጩኸቶችን ሲያሰሙ እንደነበረ ይታወቃል። አሁን የሽብር ቡድኑ ወሯቸው በነበሩት በአማራና አፋር ክልሎች ላይ የፈጸማቸውን እጅግ ለመስማት እንኳን ከባድ የሆኑና ንጹሐን ዜጎች ላይ የደረሱትን እነዚህን ትልልቅ ከባድ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችንም ጭምር ወደየአካባቢዎቹ በመምጣት ትክክለኛ ምልከታ እንዲያደርጉ፣ እነዚህ ዓለም አቀፍ የሰብአዊ መብት ተሟጋቾች ወደ እነዚህ ቦታዎች እንዲመጡና ምልከታውን እንዲያደርጉ እንዲሁም ለዓለም እውነቱን እንዲያሳዩ ለማድረግ መንግስት አስፈላጊውን ትብብር ሁሉ ያደርጋል። በዚሁ አጋጣሚም ጥሪውን ያቀርባል። ተቋማቱ ወደ እነዚህ ቦታዎች በመምጣት ዜጎችን በማናገር ምን እንደተፈጠረ ቦታው ላይ ከነበሩት ነዋሪዎች እንዲረዱ ለማድረግም ብዙ ጥረቶች እየተደረጉ ቆይተዋል። አሁን ላይ በጥቂቱም ቢሆን ዓለም እውነቱ እንዲረዳ ለማድረግ የሚያስችሉ የተለያዩ ጅምሮች እንዳሉ እየተመለከትን ነው። ከዚህም በላይ ግን ከደረሰው ወንጀል አንጻር ከዚህም በላይ ብዙ ስራዎች መሰራት ይኖርባቸዋል። መንግስትም ይህንን ለማገዝ የሚያስፈልጉ የተለያዩ ጥረቶችን እንደዚሁም ድጋፎችን ለማድረግ በዚሁ አጋጣሚ ቃል መግባቱን ለማንሳት ነው። ሌላው እንግዲህ ዓለም አቀፉ የሰብአዊ መብት ቀን በሚታሰብበት ዕለት በሽብር ቡድኑ ሕይወታቸው ያለፉትን ዜጎች የደረሰባቸውን የመብት ጥሰት እናስባለን። ከዛ ጎን ለጎን ግን ፍትህም ደግሞ ያስፈልጋቸዋል። ፍትህ ለንጹሐን ዜጎች ያስፈልጋል። በንጹሐን ላይ የደረሰውን ጉዳት እንግዲህ በተመለከተ የተሟላ የወንጀል ምርመራ በማካሄድ አጥፊዎችን በሕግ ተጠያቂ ለማድረግ እንደዚሁም ደግሞ ጎን ለጎንም ተጎጂዎችን መልሶ ለማቋቋምም የሚያስችሉ የተለያዩ ጥረቶች እየተደረጉ እንደሆነ ይታወቃል። ይህንንም ለማድረግ እንግዲህ የሚኒስትሮች ግብረ ኃይል ተቋቁሞ ወደ ስራ መግባቱም የሚታወቅ ነው። እንግዲህ ከዚህ ከሚኒስትሮች የግብረ ኃይል ጋር በተገናኘ እስካሁን ምን አይነት ስራዎች ሲሰሩ ቆይተዋል የሚለውን ጥቂት ምልከታ ልስጣችሁ። የህወሓት የሽብር ቡድን እንግዲህ በሰሜን እዝ ላይ የሽብር ጥቃትን ከፈጸመበት ጊዜ አንስቶ መንግስት የወሰደው የህግ ማስከበር ዘመቻ፣ እሱን ተከትሎም በነበረው ጦርነት እንግዲህ ተሳታፊ የሆኑ ሁሉም አካላት የፈጸሙት የሰብአዊ መብት ጥሰቶችን አስመልክቶ ከዚህ በፊት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን እንደዚሁም ደግሞ የኢትዮጵያ የሰብአዊ መብት ኮሚሽን በጋራ ያደረጉት የሰብአዊ መብቶች ምልከታ፣ የሰብአዊ መብት ጥሰት ምርመራ ሪፖርት ይፋ መደረጉ የሚታወቅ ነው። በዛ ሪፖርት ላይ እንግዲህ የተለያዩ ግኝቶች ይፋ ተደርገዋል። በሪፖርቱ የተመላከቱ ምክረ ሀሳቦችም ነበሩ። እነዛ ምክረ ሀሳቦች እንግዲህ ተግባራዊ እንዲሆኑ ለማድረግ መንግስት ቁርጠኛ ውሳኔ ማሳለፉን ተከትሎ ይሄ የሚኒስትሮች ምክር ቤት ተቋቁሞ የተለያዩ ጥረቶችን እስካሁን ሲያደርግ ቆይቷል። የተፈጸሙት እንግዲህ የሰብአዊ መብት ጥሰቶችን አስመልክቶ በዋናነት የተሟላ የወንጀል ምርመራ ማድረግ ያስፈልጋል። ከዛ ባለፈ ደግሞ ያንን መሰረት አድርጎ አጥፊዎች ለሕግ እንዲቀርቡ፣ ትክክለኛ ፍትህ እንዲሰጥ ለማድረግም ከዛ ባለፈ ተጎጂዎችን መልሶ ማቋቋም ያስፈልጋል እና ይሄ የተደራጀው የሚኒስትሮች ግብረ ኃይል እንግዲህ የተጠቃለለ ያዘጋጀው የድርጊት መርሃ ግብር አለ። ከዛ ባለፈ ደግሞ ግልጽ የሆነ ስትራቴጂ ማስቀምጦ ነው ወደ ተግባር የገባው። ግብረ ኃይሉ ያዘጋጀው ስትራቴጂ እንግዲህ በዋናነት የድርጊት መርሃ ግብሩ ጭምር አሸባሪው የህወሓት ቡድን በኢፌድሪ የመከላከያ ሰራዊት የሰሜን እዝ ላይ ጥቃት ካደረሰበት ጊዜ አንስቶ አንዱ ግልጽ መሆን ያለበት ከመቼ ጀምሮ እስከ የት እስከ መቼ የሚለው መሆን አለበት ይሄ ምርመራና ከዛን ጊዜ አንስቶ፣ ጥቃት ካደረሰበት ጊዜ አንስቶ ማለት ነው፣ በተፈጠረው ግጭት ምክንያት የተፈጸሙት የሰብአዊ መብት ጥሰቶችን የሚሸፍን ይሆናል። ከዛ ባሻገር ደግሞ መንግስት ከወሰደው የተናጠል የተኩስ አቁም እርምጃ በኋላ ይሄ የሽብር ቡድን በወረራቸው የአማራና የአፋር ክልሎች ላይ ጭምር የተፈጸሙ የሰብአዊ መብት ጥሰቶች ምንድን ናቸው የሚለውን የመመርመር ኃላፊነትም ተጥሎበታል። አጥፊዎችን በህግ ተጠያቂ የማድረግ፣ የተጎዱ ወገኖቻችንን መልሶ የማቋቋም ስራም እንደዚሁ ለዚሁ ግብረ ኃይል የተሰጠ ኃላፊነት ነው። በዚህ ሂደት እንግዲህ በዋናነት የወንጀል ምርመራ የማካሄድና ክስ የመመስረት ተግባር ይኖራል። ስደተኞችን፣ ተፈናቃዮችን ጉዳዮች የማየትም ሌላው ኃላፊነቱ ነው። በሌላ በኩል ደግሞ የተፈጸሙ የጾታዊ ጥቃቶችን የማጣራት፣ ከዛ ባለፈ ደግሞ የተፈናቀሉ ወገኖችንም ለማቋቋም እንዲያስችል የሀብት ማሰባሰብ ተግባርን በዚህ ውስጥ የተካተተ ነው። ይህንን ለመፈጸም ደግሞ የሚያስችሉ አራት ዋና ዋና ኮሚቴዎች ተቋቁመዋል። እነዚህ ኮሚቴዎች በፍትህ ሚኒስቴር፣ በሰላም ሚኒስቴር፣ በሴቶችና ማህበራዊ ጉዳይ ሚኒስቴር እንደዚሁም ደግሞ በገንዘብ ሚኒስቴር በኩል የሚመሩ አራት ዋና ዋና እንደየ ሁኔታው እንደየዘርፉ ትኩረት ያደረጉ የኮሚቴዎች ናቸው። እንግዲህ መለስ እንበልና የወንጀል ምርመራና የክስ ሂደቱ እንግዲህ እንደሚታወቀው ኢትዮጵያ የፈረመቻቸው ዓለም አቀፍ ሕግጋቶች አሉ፣ ዓለም አቀፍ ስምምነቶች አሉ። እነዚህ ኢትዮጵያ የምትመራባቸው የተለያዩ የዓለም አቀፍ ሕግጋቶችን መሰረት ባደረገ መልኩ ከነሱ አንጻር የሚከናወን ይሆናል ማለት ነው የወንጀል ምርመራና የክስ ሂደቱ። እንግዲህ እዚህ ላይ መሰመር የሚገባው ነገር ፍትህ የሚገባቸው ንጹሐን ዜጎች አሉ። እነዚህ ፍትህ የሚገባቸው ንጹሐን ዜጎቻችን ፍትህ እንዲያገኙ ለማድረግ መንግስት አስፈላጊውን ጥረት ሁሉ እስካሁን ሲያደርግ ቆይቷል። ከዚህም በኋላ በቁርጠኝነት እየሰራበት የሚገኘው ይህንኑ ለማድረግ ነው። የግብረ ኃይሉን እንቅስቃሴ በተመለከተም ደግሞ ሁሉም ሰው ትክክለኛ የሆነ መረጃ ሊደርሰው ይገባል። ይሄ ግብረ ኃይል ምን እያደረገ ነው፣ በየትኞቹ አካባቢዎች ላይ ትኩረት አድርጎ በየትኛው ጊዜ እየሰራ ነው የሚለውን ጉዳይ በተመለከተ ለዜጎች ትክክለኛ መረጃ እንዲደርስ ለማድረግ የፕሬስ ሴክሬታሪያት ተቋቁሞ ወቅታዊ የሆነ መረጃ ለዜጎች እንዲደርስ ይደረጋል። ምክንያቱም እንግዲህ የተፈጸሙት ወንጀሎች እጅግ ዘግናኝ ናቸው። ሁላችንም በተለያየ መልኩ የሰማናቸው ናቸው እና ፍትህ የሚያስፈልጋቸው ዜጎቻችን በአፋጣኝ ፍትህ እንዲያገኙ ለማድረግ ይህንኑ ተግባር አጠናክሮ የሚቀጥል ይሆናል መንግስት። ሌላ አጀንዳን እንመልከት። መግቢያ ላይ እንዳነሳሁት እንግዲህ የትምህርት ዘርፍን አንዱ የምንመለከተው ነው እና እንግዲህ እንደምታውቁት የሁለተኛ ደረጃ ትምህርት ተማሪዎች የማህበራዊ አገልግሎትን እንዲሰጡ ለአንድ ሳምንት ትምህርታቸውን አቁመው በተለያየ የማህበራዊ አገልግሎት ላይ ሲሳተፉ ቆይተዋል። ይሄ የተሳተፉበት መርሃ ግብር አሁን ተጠናቋል። እሱን ተከትሎ እንግዲህ ተማሪዎች በዋናነት በአራት ዋና ዋና ጉዳዮች ላይ ነው እንግዲህ ተሳትፎ ሲያደርጉ የነበረው፣ የተለያዩ ማህበራዊ አገልግሎትንም ሲሰጡ የነበረው በመላ ሀገሪቱ። አንደኛው ተማሪዎች እንግዲህ የአርሶ አደሮችን ሰብል እንዲሰበስቡ፣ በበጎ ፍቃድ ስራ ላይ እንዲሳተፉ፣ ከዛ ባለፈ ደግሞ የተለያዩ ማህበራዊ አገልግሎቶች ላይ እንዲሳተፉ ለማድረግ፣ ከዛም ባለፈ ደግሞ በሀገራቸው የማህበራዊ መስተጋብር ላይ ቀጥተኛ የሆነ ተሳትፎ እንዲኖራቸው በማለም ነው እንግዲህ ይሄ አጠቃላይ መርሃ ግብሩ ተቀርጾ ወደ ስራ የተገባበት። እንግዲህ ባለፈው አንድ ሳምንት ተማሪዎቹ ቀደም ሲል እንዳልኩት በዋናነት አራት ዋና ዋና ጉዳዮች ላይ ነው ትኩረት ያደረጉት እና የመጀመሪያው ጉዳይ በመላ ሀገሪቱ በመዘዋወር እንግዲህ ተማሪዎቹ የአርሶ አደሮችን ሰብል በመሰብሰብ ሂደት ውስጥ ተሳታፊ ነበሩ። በተለያየ ስራ ሲያግዙ ቆይተዋል። የሰብል መሰብሰብ፣ መውቃት፣ እንደዚሁም ሌሎችንም የእርሻ ተግባራትን ሲያከናውኑ ነበረ። ከዛ ባለፈ እንግዲህ አቅመ ደካሞችንም በዚሁ የእርሻ ተግባር ላይ ድጋፍ ሲያደርጉ ነበር። የዘማች ቤተሰቦችን ሰብል ከመሰብሰብ አንስቶ የተለያዩ ማህበራዊ ድጋፎችን ሰጥተዋል እነዚህ የሁለተኛ ደረጃ ተማሪዎች። ሌላው ተማሪዎቹ የተሳተፉበት ተግባር እንግዲህ የበጎ ፍቃድ ተግባራቸው የደም ልገሳ ስራ ነው። በዚህ የደም ልገሳ ስራ ላይ እንግዲህ የብዙ ሰዎችን ሕይወት ማቆየት የቻሉበት፣ እንደዚሁም ብዙ ጠንካራ ተሳትፎ የነበረበት የበጎ አድራጎት ስራ ነው ማለት እንችላለን። የብዙ ወላድ እናቶችን ሕይወት መታደግ የቻሉበት፣ የብዙ ቁስለኞችን ሕይወት መታደግ የቻሉበት ነው እና ይህንም ማንሳት ያስፈልጋል። ሶስተኛው ተማሪዎቹ ተሳትፎ ያደረጉበት እንግዲህ እንቅስቃሴ የስንቅ ማዘጋጀት ነው። ለሀገሩ ሕልውና በተለይ ለሚዋደቀው ለመላው የጸጥታ ኃይላችን ስንቅ በማዘጋጀት ሂደት ውስጥ እነሱም ሀገራዊ ኃላፊነታቸውን የተወጡበት ነው። እነዚህ ተማሪዎች እንግዲህ በከፍ ባለ የኃላፊነት ስሜት የከወኑት አንደኛው ተግባራቸው ይሄ ነው። ሌላው ተማሪዎቹ የተሳተፉበት እና ከፍተኛ ውጤትም የተገኘበት ስራቸው በጦርነቱ ለተፈናቀሉ የተለያዩ ወገኖች የድጋፍና የሀብት ማሰባሰብ ተግባር ነው። እንግዲህ እንደምታውቁት በሚሊዮን የሚቆጠሩ ዜጎች ናቸው በዚህ በወራሪ ኃይሉ ጥቃት ምክንያት ከቤት ንብረታቸው የተፈናቀሉት፣ የሚተዳደሩበትን የገቢ ምንጫቸውን ያጡት፣ ለልጆቻቸው ያጠራቀሟትን ጥቂት ጥሪት እንኳን በዚህ የዘራፊ ኃይል የተነጠቁት እና እነዚህን ዜጎቻችንን የሁሉንም ኢትዮጵያዊ እገዛ ይሻሉ ባልነው መሰረት እንግዲህ እነዚህ ተማሪዎችም ይህንኑ ጥሪ ተከትለው ነው እንግዲህ ተሳትፎ ሲያደርጉ የነበረው። ኃላፊነታቸውንም ከፍ ባለ ሁኔታ የተወጡበት ሳምንት ነበረ። በተለይ ከቤት ንብረታቸው ለተፈናቀሉ ወገኖችም ድጋፍን በማሰባሰብ፣ ቁሳቁሶችንም ጭምር በማሰባሰብ አለኝታነታቸውንም የገለጹበት ነው ያለፈው ሳምንት። በሌላ በኩል እንግዲህ ከዚህ በፊትም ስናነሳው እንደነበረው የኢትዮጵያዊነትንም ማንነትን ጭምር በተግባር ያስመሰከሩበት ነው። የመደጋገፍን፣ የአብሮነትን፣ በችግር ጊዜ በጋራ የመቆምንም ተግባር ያሳዩበት ነው እና በዚሁ አስተዋጽኦአቸው እንግዲህ መንግስት ከፍ ያለ ምስጋናውን ማቅረብ ይወዳል። ተማሪዎች እንግዲህ ከአካባቢያቸውም አልፎ ሌላው ማህበረሰብ ባህሉ ምን ይመስላል፣ አኗኗሩ ምንድን ነው የሚለውንም ቀረብ ብሎ ለማየት፣ ስለ ኢትዮጵያዊነት እንዲያውቁ ለማስቻል፣ ስለ ኢትዮጵያ ትልቅነትም ጭምር እንዲገነዘቡ ለማድረግ ይሄ ትልቅ አስተዋጽኦን ያበረከተ መርሃ ግብር ነውና ይሄ የተማሪዎች ማህበራዊ አገልግሎትን በተለያየ አካባቢ እየሄዱ እንዲሰጡ የማድረጉ መርሃ ግብር ቀጣይነት ሊኖረው እንደሚገባም በዚሁ አጋጣሚ ማንሳት ያስፈልጋል። እንግዲህ ጠቅለል ለማድረግ የአሁኑ የተማሪዎቹ የአንድ ሳምንት የማህበራዊ አገልግሎት ቆይታ በእጅጉ የተሳካ ነበር ማለት ይቻላል። በዚሁ የተሳተፉት ተማሪዎች፣ መምህራን፣ ሁነቱን በማስተባበር የተሳተፉ የተለያዩ አካላትም አሉ። ከዛም ባለፈ ደግሞ ተማሪዎቹ በሄዱባቸው አካባቢዎች ላይ ሁሉም ማህበረሰብ እንደ ልጆቹ ተንከባክቦ ባህሉን፣ አኗኗሩን፣ ትውፊቱን ላስተማረው ለሁሉም ማህበረሰብ፣ ለሁሉም ኢትዮጵያዊ ከፍ ያለ ምስጋናችንን በዚሁ አጋጣሚ ማቅረብ እንፈልጋለን። እንግዲህ ተማሪዎቹ ከሰኞ ጀምሮ ወደ መደበኛ ትምህርታቸው ይመለሳሉ። እንደየትምህርት ቤቶቹ ነባራዊ ሁኔታ፣ እንደየትምህርት ቤቶቹ ፕሮግራም ደግሞ ባለፈው አንድ ሳምንት በማህበራዊ ግልጋሎት ላይ የቆዩበትን ጊዜ ለማካካስ በሚያስችል ሁኔታ ፕሮግራሞች ወጥተው ተማሪዎቹ የማካካሻ ትምህርትንም፣ የአንድ ሳምንት ማካካሻ ትምህርትንም እንዲያገኙ ይደረጋል ማለት ነው። ቀደም ሲል እንዳልኩት እንግዲህ በዚህ ሂደት ላይ የተሳተፉትን ሁሉንም አካላት እያመሰገንን ቀጣይ ደግሞ ሁነቶች ምንድን ናቸው የሚለውንም በተከታታይ ለእናንተ መረጃዎችን ማቅረባችንን እንቀጥላለን። ለዛሬ ያስኳቸው መረጃዎች እነዚህ ናቸው። አመሰግናለሁ።